በአገር አቀፍ ደረጃ የአየር ንብረት መዛባትን ለመከላከል የአረንጓዴ ልማት ፕሮግራም በተጠናከረ መልኩ ተግባራዊ እየተደረገ መሆኑ ይታወቃል። በዚህም ባለፉት 2 ዓመታት ውስጥ የተለያዩ ፋይዳ ያላቸው 9 ቢሊዮን ችግኞች በተለያዩ የሀገሪቱ ክፍሎች መተከላቸውም ተመላክቷል። በተመሳሳይ በሀዲያ ዞንም ይህንኑ እውን ለማድረግ በየደረጃው ሰፊ ርብርብ ሲደረግ ቆይቷል። በዘንድሮ ዓመት ለሚካሄደው የአረንጓዴ አሻራ መርሃ ግብር በዞኑ ከ110 ሚሊዮን በላይ ችግኞች እየተዘጋጁ መሆኑን የሀዲያ ዞን እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ ዮብ ጩፋሞ ገልጸዋል። የችግኞቹ ዝግጅት በሚመለከት በዞኑ ባሉ ወረዳዎች በመንግስትና በግለሰቦች በታቀፉ ከ400 በላይ ችግኝ ጣቢያዎች አገር በቀልና የተለያዩ ፋይዳ ያላቸው ችግኞች የተዘጋጁ መሆኑን ነው ያመላከቱት። በተለይም በዞኑ የመጥፋት አደጋ የተጋረጠበትን የቀርከሃ ምርት ለህብረተሰቡ ካለው ጠቀሜታ አንጻር መልሶ ለማልማት ታቅዶ የችግኝ ዝግጅት እየተደረገ መሆኑንም ነው ኃላፊው የገለጹት። የችግኝ ዝግጅቱ ከባለፈው ዓመት ጋር ሲነጻጸር የ25% ብልጫ እንዳለው የተናገሩት አቶ ኢዮብ የዓመቱን የችግኝ ፍላጎት ለማሟላት ያስችላልም ነው ያሉት። ባለፈው ዓመት የተተከሉ ችግኞች ከህብረተሰቡ ጋር በመቀናጀት በተደረገው እንክብካቤም 97% ያህሉ መጽደቃቸውን ጠቁመዋል። በሀዲያ ዞን የአካባቢ ጥበቃ ደንና የአየር ንብረት ለውጥ ቁጥጥር ጽሕፈት ቤት ቡድን መሪ አቶ ክብሩ ኤርመኩ በበኩላቸው በአገር ደረጃ የችግኝ ተከላ ፕሮግራም በተጀመረበት ጊዜ 10% የነበረው የዞኑ የደን ሽፋን በተከታታይ በተከናወነ የችግኝ ተከላና እንክብካቤ ወደ 21% ማደጉን ተናግረዋል። ይህንን ተከትሎም ተራቅቶ የነበሩ አካባቢዎች በማገገማቸው የአፈር ለምነት መጨመሩንና በአየር ንብረት አንጻራዊ ለውጥ መምጣቱን ጠቁመዋል። በአረንጓዴ ልማት ይህን ገጸ በረከት ለማግኘት ከአካባቢው ተጨባጭ ሁኔታ ጋር የሚስማሙ ችግኞችን በመትከልና የተተከሉትንም በባለቤትነት መንከባከብ ያስፈልጋል ብለዋል። በዞኑ በሌሞ ወረዳ ሊሳና ቁሳ ቀበሌ ባለው ችግኝ ጣቢያ ባደረግነው ምልከታ በጣቢያው ከዘርፉ ባለሙያዎች ባገኙት ግንዛቤ መሰረት ለዓመቱ በስድስት የችግኝ አይነቶች ከ500 ሺህ በላይ ችግኞችን እያዘጋጁ መሆኑን የችግኝ ጣቢያው አስተባባሪ አቶ ተመስገን ወልዴ ተናግረዋል። ችግኞችን ለተከላ ለማድረስ ዝናብ እየጣለ ባለመሆኑ በቀን ሁለት ጊዜ ውሃ እያጠጡ እንደሆነ አመላክተዋል። በሌሞ ወረዳ አይሴ ቀበሌ ነዋሪ የሆኑት ወይዘሮ ሽታ ድንቦሬ በአካባቢያቸው ከዚህ በፊት የተተከሉ ችግኞች በአፈርና ውሃ ጥበቃ ላይ ከፍተኛ አስተዋጽኦ ማበርከታቸውን ተናግረዋል። በሌላ በኩል ከአካባቢው ጠፍተው የነበሩ የዱር እንስሳቶችም በአሁኑ ወቅት በመመለስ ላይ መሆናቸውን ጠቁመዋል። የችግኝ ተከላና እንክብካቤ ያለው ጥቅም በርካታ በመሆኑ ከአካባቢው ማህበረሰብ ጋር በቅንጅት እየጠበቁና እየተንከባከቡ መሆኑን ገልጸዋል ሲል ከአካባቢው ማህበረሰብ ጋር በቅንጅት እየጠበቁና እየተንከባከቡ መሆኑን ገልጸዋል ሲል የሀዲያ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።